ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ ይህ የተለያዩ መረጃዎችን ለእናንተ የምናደርስበት የአልፋ መረጃዎች ፕሮግራማችን ነው። በዛሬው ዕለት ይዘንላችሁ የቀረብነው መረጃ አንጋፋው ጋዜጠኛና የመብት ተሟጋች እስክንድር ነጋን በተመለከተ በትላንትናው ዕለት ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ያወጣውን መግለጫ መነሻ በማድረግ ለአልፋ ቲዩብ ተከታታዮቻችን እስክንድር ነጋ ማን ነው የሚለውን ባጭሩ ይዘንላችሁ ቀርበናል። ሐሳቡን በነጻነት በመግለጹ እስክንድር ነጋ ላይ እየደረሰ ያለውን እንግልትና ጫና ይቁም በሚል ርዕስ መግለጫ ያወጣው አምነስቲ ኢንተርናሽናል እንዲህ በማለት ነበር እስክንድር ላይ የደረሰውን ነገር የዘረዘረው። የቀድሞ በአምነስቲ ኢንተርናሽናል የሕሊና እስረኛ ተብሎ እውቅና የተሰጠው ጋዜጠኛ እስክንድር ነጋን ፖሊስ ዛሬ በአዲስ አበባ ጋዜጣዊ መግለጫ እንዳይሰጥ ከልክሎታል። አዲስ ሊቋቋም ስለታሰበው ሰናይ የሳተላይት ቴሌቪዥን ጣቢያ ጉዳይ መግለጫ ለመስጠት በሂልተን ሆቴል በእስክንድር የተጠራውን ጋዜጣዊ መግለጫ ጋዜጠኞችንና ሌሎች ተሳታፊዎችን ወደ ቦታው እንዳይገቡ ፖሊስ አግዷቸዋል ብሏል። አምነስቲ ኢንተርናሽናል በተጨማሪም አክሎ ከጥቂት ቀናት ቀደም ብሎም በተመሳሳይ ሁኔታ በኢትዮጵያ ሆቴል ተጠርቶ የነበረውን ጋዜጣዊ መግለጫ እንዳይካሄድ ፖሊስ ከልክሎት እንደነበረውም ዘግቧል። ይህ ክልከላና እንግልት ዋነኛና ብቸኛ ዓላማው ሐሳብን በድፍረት በመናገር የሚታወቀውን እስክንድር ነጋን ለማሸማቀቅና የእርሱን ሐሳብን በነጻነት የመግለጽ መብቱን ለመከልከል ነው በማለት አምነስቲ ኢንተርናሽናል በመግለጫው ጠቅሷል። በመጋቢት ወር ላይም የአዲስ አበባ አስተዳደርን በተመለከተ እስክንድር ሊሰጥ የነበረውን ጋዜጣዊ መግለጫ መከልከሉንም አምነስቲ በመጥቀስ ፖሊስ ጋዜጣዊ መግለጫዎችን የመከልከል መብት የለውም ብሏል። እንደ አምነስቲ ኢንተርናሽናል አገላለጽ እንደዚህ አይነት ተደጋጋሚ ክልከላዎች የሚያሳዩት ፖሊስና አንዳንድ ባለስልጣኖች ሐሳብን በነጻነት የመግለጽ መብትን የማስጠበቅ ሚናቸውን መወጣት አለመቻላቸውን ነው ብሏል። እንግዲህ የአልፋ ቲዩብ ተከታታዮቻችን አምነስቲ ኢንተርናሽናል ጋዜጠኛ እስክንድር ነጋን በተመለከተ ያወጣው መግለጫ አንኳር ነጥቦቹ ይህን ይመስሉ ነበር። ከዚህ በመቀጠል ደግሞ የዚህን አንጋፋ ጋዜጠኛና የሰብአዊ መብት ተሟጋች ታሪክ ለማስታወስ ያህል ባጭሩ ይዘንላችሁ ቀርበናል። ጽሑፉን ያገኘነው ከፌስቡክ ሲሆን ጸሐፊው ደግሞ ተስፋዬ ባዬ ነው። መልካም ጊዜ። እስክንድር ነጋ ማን ነው? በትምህርታቸው ከፍተኛ ደረጃ ከደረሱ ከምሁራን ቤተሰቦች የተገኘው እስክንድር ነጋ የከፍተኛ ትምህርታቸውን በአሜሪካን ሀገር ከሚገኘው ሩትገርስ ዩኒቨርሲቲ ከጨረሱት አባቱና የአሜሪካን ዩኒቨርሲቲ ኦፍ ቤይሩት ትምህርታቸውን ተከታተሉት እናቱ በአዲስ አበባ ከተማ ነበር በ1960 ዓ.ም የተወለደው። በሳንፎርድ ትምህርት ቤት የአንደኛ ደረጃ ትምህርቱን ከተከታተለ በኋላ ወደ አሜሪካ በማቅናት የሁለተኛ ደረጃ ትምህርቱን እዛው ጨርሶ ዋሽንግተን በሚገኘው አሜሪካን ዩኒቨርሲቲ ተቀላቀለ። እዚያም political science ና ኢኮኖሚክስን ተምሯል። ዘወትር ስለ አገሩ ማሰብ የማይታክተው እስክንድር ከደርግ ውድቀት በኋላ ለጉብኝት ወደ አገር ቤት የመጣው እስክንድር መንግስት የሰጠውን ሐሳብን የመግለጽ ነጻነት ተመርኩዞ የመጀመሪያ ጋዜጣውን ኢትዮጲስን በ1985 ዓ.ም ማሳተም ጀመረ። ነገር ግን ቃሉን የበላው መንግስት ጋዜጣውን አገደው።
የሰርካለም አሳታሚ ዋና ስራ አስኪያጅ በመሆን አስኳል፣ ሳተናው፣ ሚኒሊክ የተባሉ ጋዜጦችን ያሳትም የነበረ ቢሆንም ሁሉም በመንግስት ታግደዋል። እስክንድር ለሰብአዊ መብት መከበር ባደረገው ትግል 9 ጊዜ ለእስር ተዳርጓል። የ1997 ዓመተ ምህረቱን ምርጫ ውጤትን ተከትሎ የዛሬ 14 ዓመት ብዙ ጋዜጠኞችና አክቲቪስቶች ሲታሰሩ ከነዛው ውስጥ እሱና ባለቤቱ ሰርካለም ይገኙበታል። ሰርካለም ነፍሰ ጡር የነበረች ሲሆን በማረሚያ ቤት በደረሰባት ስቃይ ምጥ ያለቀኑ ቢመጣባትም ሰብአዊነት የሚጎድላቸው የማረሚያ ቤቱ ኃላፊዎችና ባለስልጣናት ምንም ሊረዷት ስላልቻሉ ያለ ጊዜው ለመገላገል በቅታለች። ጨቅላውንም ማሞቂያ ክፍል ማስገባት ሲገባቸው አንድ ክፍል ውስጥ ደረቅ አልጋ ላይ በመተው እንዲሞት እየተውት ቢሆንም ያ ሳይሆን ቀረ። ከዚህም የበለጠ መከራና ስቃይ እንኳን የደረሰበት እስክንድር ከዓላማው ውልፍትም አላለም። ከ2 ዓመት እስር በኋላ የተፈታ ቢሆንም የጋዜጠኝነት ፍቃዱ ተሰርዞ ጋዜጣውም በመታገዱ በኢንተርኔት መጻፉን ቀጠለ። ሆኖም የወጣውን የጸረ ሽብር ሕግ በመቃወሙና የታሰሩ የመብት ተሟጋቾች እንዲፈቱ በመቀስቀሱ በሽብርና አገርን በመሰለል ወንጀል ተከሶ የግንቦት 7 አባል ነህ በሚል የ18 ዓመት እስር ስለተፈረደበት ወደ ወህኒ ተላከ። የግንቦት 7 አባል እንደሆነና እንዲፈርምና እንዲፈታ የተጠየቀው እስክንድር በውሸት ላለመስማማት በአቋሙ ጸንቶ ተገኝቷል። 7 ዓመት እስር በኋላም የአብይ መንግስት መምጣቱን ተከትሎ ሁሉም የፖለቲካ እስረኞችና ጋዜጠኞች በመፈታታቸው ከእስር ሊወጣ ችሏል። እስክንድር የዕድሜውን እኩሌታ ለታገለለት ሰብአዊ መብትና ወይም የመናገር ነጻነትና ዓለም አቀፍ ሽልማቶችና እውቅናና ክብርን አግኝቷል። ከነዚህም ውስጥ በ2004 ዓ.ም. PEN Barbara Goldsmith Freedom to Write Award፣ በ2006 ዓ.ም. World Association of Newspapers Golden Pen of Freedom Award፣ በ2009 ዓ.ም. International Press Institute World Press Freedom Hero ተብሎ፣ በ2010 ዓ.ም. Oxfam Novib PEN Award እኒህን ሽልማቶችን ተጎናጽፏቸዋል። እስክንድር ብሔርን፣ ቋንቋን፣ ዘርን መሰረት ሳያደርግ ለሰብአዊነት የሚታገል፣ ያሰበውም ሳይሳካ እርምጃው የማይገታ እንደሆነ ይናገራል። ሁላችንም ተጓዦች ነን፣ ፍጥነታችን ቢለያይም መድረሻችን አንድ ነው፣ ነፃ ዲሞክራሲ ብሏል። አሁን ላይ ደግሞ ለአዲስ አበባ ነዋሪ መብት መከበር የቆመ ባልደራስ የተሰኘ ባላደራ ምክር ቤት በማቋቋም እየሰራ ይገኛል። ይህ የሲቪክ ማህበር የነዋሪውን የራስን በራስ የማስተዳደር መብትና የኔ ነው ከሚሉት ሌሎች ብሔሮች ተጽዕኖ እንዲላቀቅ፣ ከመዋጥም እንዲተርፍ ብሎም የአገሪቱ ፖለቲካዊ ማዕከል በመሆኗ በከተማዋ ላይ የሚተላለፍ ማንኛውም ውሳኔ የሀገሪቱን ዕጣ ፈንታ የሚቀይር በመሆኑ ፍትሐዊ አሰራር እንዲሰፍን ይሰራል። ከዚህ በተጨማሪ ጋዜጦች ጀምረውት የነበረውን ሐሳብን የመግለጽ ነጻነት አጠናክሮ ከሌሎች አጋሮቹ ጋር በመሆን በቅርቡ የሳተላይት የቴሌቪዥን ጣቢያ ለማቋቋም እንቅስቃሴ ጀምሯል። ውድ የአልፋ ቲዩብ ተከታታዮቻችን፣ እኛም ለዛሬ ይዘንላችሁ የነበረውን የአልፋ የመረጃ ፕሮግራማችንን በዚሁ አገባደድን። በሌላ ጊዜ በሌላ ዝግጅት እስከምንገናኝ ድረስ መልካሙን ሁሉ እንመኝላችኋለን።